ነው። ምንም የተወሳሰበ ነገር የለውም። ፍራንኮ ቫሉታ አላወሳስበውም። በቃ ቅልብጭ ያለች እንዲገባችሁ ብቻ። Import ማድረግ ቀለለ ማለት ዝም ብሎ ማንም ሰው ሂዶ ማምጣት ይችላል ማለት አይደለም። ወደዚህ ሴክተር ደግሞ ለመቀላቀል ለምትፈልጉ ሰዎችም ዛሬ በቀጠሮ መሰረት ስለ ፍራንኮ ቫሉታ እኔ የገባኝን በሚገባችሁ ቋንቋ ልነግራችሁ መጥቻለሁ። ፍራንኮ ቫሉታ አላወሳስበውም። LC፣ CT፣ CAD ምናምን ብዬ አላወሳስበውም። በቃ ቅልብጭ ያለች እንዲገባችሁ ብቻ። የቀረውን ደግሞ ቴሌግራም ላይ ቢኒ ባባ Business Group ላይ ቆንጆ አድርጌ ቁጭ አደርግላችኋለሁ። እሱን ደግሞ በደንብ አንብባችሁ ብዙ ነገር ይገባችኋል። ተውት በቃ፣ የሆኑ ሰዎች copy paste እያደረጉ የሚጫወቱትን game ተውት። ቀላል ነው። ምንም የተወሳሰበ ነገር የለውም። ፍራንኮ ቫሉታ አንድ importer በአምስት መንገድ ውስጥ ሊያልፍ ይገባዋል። በአምስት መንገድ ውስጥ የመጀመሪያው የአስመጪ ፍቃድ ነው። ሁለተኛ የባንክ process ነው። ሶስተኛ ግዢ ነው። አራተኛ ሎጂስቲክ ነው። አምስተኛው ደግሞ ጉምሩክ ነው። በዚህ አምስት መንገዶች ውስጥ ሊያልፍ ይገባል አንድ importer። ከነዚህ ውስጥ ፍራንኮ ቫሉታ በመምጣቱ ባንክ የሚባለውን ነገር ቆርጠን ጣልነው። ያ ማለት የክፍያ ስርዓት ማለት ነው። እናንተ ራሳችሁ ሄዳችሁ የገዛችሁትን ዕቃ የሚከፍልላችሁ ባንኩ ነበረ። አሁን ግን ራሳችሁ ነው የምትከፍሉት። ከአምስት ውስጥ አንዱ በመቅረቱ ምንድን ነው የቀለለው በሉኝ። አራቱ ተጨምቆ የባንኩን ያህል እንኳን አይሆንም ያለው ቢሮክራሲ። ትልቁ በ import ላይ ትልቁ ቢሮክራሲ ባንክ ነው። ትልቅ ሸክም ነው ባንክ በ import ጉዳይ ላይ ማለት ነው። ሁሉ ነገሩ ከባንክ ጋር የተያያዘ ስለሆነ፣ ሌላው ደግሞ ፍራንኮ ቫሉታ ስለተፈቀደ ማንም ተነስቶ እቃ ማምጣት ይችላል ማለት ደግሞ አይደለም። አንድ ደግሞ በጣም እንድታውቁት የምፈልገው ነገር የመጀመሪያው ምን ብያችኋለሁ? ፍቃድ ብያችኋለሁ። ንግድ ፍቃድ ወይም ደግሞ የአስመጪ ፍቃድ፣ የአስመጪ የንግድ ፍቃድ ይህንን ለማውጣት እንደየሴክተሩ ይለያያል። ለምሳሌ warehouse ብቻ የሚያስፈልገው አለ፣ ደረጃ ደግሞ የሚፈልገው አለ። አንድ ሰው ብድግ ብዬ ተነስቼ መኪና ማምጣት እፈልጋለሁ ቢል ፍራንኮ ቫሉታ ስለተፈቀደ ዝም ብዬ ሄጄ አመጣለሁ ማለት አይደለም። ምንድነው የሚደረገው? መጀመሪያ ፍቃድ፣ የአስመጪ ፍቃድ ያስፈልጋል። የአስመጪ ፍቃድ ለማውጣት ደግሞ ብቃት ይፈልጋል። ያንን ብቃት ደግሞ የምታገኙት ከማን ነው? ከመንገድ ትራንስፖርት ነው። መንገድ ትራንስፖርት ይህ ሰው import ለማድረግ ብቁ ነው የሚላችሁ እሱ ነው። እሱ ደግሞ ያንን ለማድረግ የራሱ የሚያስቀምጠው requirement አለ። ያንን requirement ልታሟሉ ይገባል። ለምሳሌ showroom አለ፣ office አለ፣ ሰራተኛ አለ። እነዚህ ነገሮችን አይቶ አዎ ይሄ ሰው ብቁ ነው፣ አይ ይሄኛው ብቁ አይደለም፣ መኪና ማቆሚያ በጣም ትንሽ ነው፣ አስተካክል ሊል ይችላል። አይ በቃ ብቁ ነው ካለ ደግሞ የብቃት ማረጋገጫውን ይሰጣችኋል። ያን ይዛችሁ ነው የአስመጪ ፍቃድ ልታወጡ የምትችሉት። መድኃኒትም ልክ እንደዚህ ነው። ዳካ አለ፣ የኢትዮጵያ የምግብና መድኃኒት ቁጥጥር ኤጀንሲ approve ሊያደርግላችሁ ይገባል። ይሄ በጣም ብዙ requirement አለ። Because መድኃኒት ነው፣ ሰው ሆድ ውስጥ ነው የሚገባው፣ ከጤና ጋር የተገናኘ ስለሆነ ጥንቃቄ ያስፈልጋል። ስለዚህ ዝም ብሎ የንግድና ኢንዱስትሪ ለእናንተ ፍቃድ አምጡ ብሎ ፍቃድ አይሰጥም። ከነዛ የምታመጧቸው approval ኦች ስላሉ ማለት ነው። Import ማድረግ ቀለለ ማለት ዝም ብሎ ማንም ሰው ሂዶ ማምጣት ይችላል ማለት አይደለም። ግን ትናንትና በጣም ሲያወሳስብብን የነበረው ትልቁ ነገር ግን ባንክ ነበረ። ባንክ የሚባለው ነገር ስለቀረልን ካሁን በኋላ ግን ያሉትን ነገሮች ብታደርጉ ራሱ normal ነው። ይህ ነገር ግን በከፍተኛ ሁኔታ ይጠቅማል ተብሎ የሚታሰበው፣ በእውነትም የሚጠቅመው ውጭ ያሉ የተጠራቀመ የዶላር ክምችት ያላቸው ሰዎች ቀጥታ ወደዚህ ቢዝነስ ውስጥ ቢገቡ እጅግ በጣም አዋጭ ነው ብዬ አምናለሁ። ዛሬ ደግሞ በደንብ አንደኛ ያላብራራው ትናንትና የጠየቁት ሁለት ጥያቄ ጋር የተያያዘ ስለሆነ እነሱ እስካልተመለሱ ድረስ advantage እና disadvantage ኡን በጣም እንትን ብዬ ማውራትም አልቻልኩኝም። Because አንደኛ ምንጭ እስካልተጠቀሰ ድረስ፣ ምንጭ ባይጠቀስም ችግር የለም ከተባለ ምንም ችግር የለውም፣ በደንብ እናወራዋለን። ምንጭ ግን መጠቀስ አለበት ከተባለ የሚወራው ወሬ ይለያያል እና እነሱ እስካልታወቁ ድረስ ብዙ ዝርዝር መናገር አይቻልም። ሌላው ደግሞ ገደብ ነው። 250 ሺህ ዶላር የተባለው ገደብ ይቀጥላል አይቀጥልም የሚለውን እሱም ማወቅ ስላለብኝ ነው። በተረፈ ግን ምን ያህል short ነገር እንደሆነ ለማሳየት ሞክሬያለሁኝ። ፍራንኮ ቫሉታ ለአንድ importer ሊያስቀር የሚችለው ነገር እጅግ በጣም ትልቅ ነገር ሆኖ ሳለ ወደዚህ ሴክተር ደግሞ ለመቀላቀል ለምትፈልጉ ሰዎችም ቢያንስ የተወሰነ ያህል ገብቷችኋል። Even ቢኒያም በደንብ ስታብራሩ አልገባንም ያላችሁ ሰዎች ደግሞ ቴሌግራም ላይ በደንብ አድርጌ በጽሁፍ አስቀምጬላችኋለሁ። ገብታችሁ ስታነቡት የሚገባችሁ ነገር ይኖራል። Contact አድርጉኝ። Anytime, anywhere, any place እገኛለሁኝ። ምንም ችግር የለም። ውድ የቲክቶክ ወዳጅ ዘመዶቼ 2017ን እንቀውጠዋለን፣ እንሸቅላለን። ብዙ አይነት ሴክተሮችን እነካለን። Monopolize የተያዙ ቢዝነሶችን እንበትናለን። አንድ ላይ ተያይዘን እናድጋለን። 2017 shiny ነው፣ shiny ነው፣ ተስፋ ነው። لا تقنطوا من رحمة الله። ስለዚህ በአላህ እዝነት ተስፋ አንቆርጥም። ይህ ሁሉም የሆነው ግን ሀገራችን ሰላም ስትሆን ነው።
ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያደርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኖር። Thank you.